የሰላም ሚኒስትሩ አቶ ብናልፍ አንዱዓለም በጉባኤው መክፈቻ ላይ ባደረጉት ንግግር ሰላም የሁሉም ነገር መሰረት መሆኑን ጠቅሰው ለሰላም መፈጠር ደግሞ እያንዳንዱ ግለሰብ ኃላፊነት እንዳለበት ጠቁመዋል። ሰላም ለማስፈን ለሚደረገው ጥረት ከዘመናዊ የውይይት ሂደቶች ባሻገር ባህላዊና ሃይማኖታዊ የሰላም እርቅ ስርዓትን መጠቀም አስፈላጊ እንደሆነም ተናግረዋል።
ሰው ከፈጣሪው ጋር ከተስማማ ከራሱ ጋር ይስማማል። ከራሱ ጋር ከተስማማ ደግሞ ከሌሎች ጋር ተስማምቶ መኖር ይችላል። ሃይማኖቱ ምንም ይሁን ምን ከ99% በላይ የሚሆነው የኢትዮጵያ ሕዝብ አማኝ በሆነበት ሀገር የሚካሄድ የሰላም ግንባታ ስራ ያለ ሃይማኖት መሪዎች ተሳትፎ ውጤት ያመጣል ብሎ ማሰብ እጅግ ያስቸግራል።
ሰላም ከግለሰብ የውስጥ ስሜት እንደሚጀምር የገለጹት ሚኒስትሩ ሰላምና መረጋጋት በሀገሪቱ እንዲጠናከር ለማድረግ የሃይማኖት አባቶችና የመሪዎች ሚና የጎላ እንደሆነ ይናገራሉ። ሚኒስትሩ አክለውም ሁሉም የሃይማኖት ተቋማት ለሰላምና ለአንድነት ትኩረት ሰጥተው መስራት ይኖርባቸዋል ያሉ ሲሆን መንግስት በሃይማኖቶች ውስጥ ያለውን የሰላምና የእርቅ እሴቶችን በመጠቀም ዘላቂ ሰላም የሰፈነባት ሀገር ለመፍጠር ትኩረት ሰጥቶ እየሰራ መሆኑን ገልጿል።
ሃይማኖቶች ይህንን በውስጣቸው የያዙትን እሴት ወደ እምነቱ ተከታዮቻቸው ሰርጾ እንዲገባ ማድረግ ከቻሉ ኢትዮጵያ ዘላቂ ሰላም የሰፈነባት ሀገር መሆኗ የሚያጠራጥር አይሆንም። ስለዚህ መንግስት በሀገሪቱ ሰላም እንዲሰፍን ለማድረግ የሚያደርገውን ጥረት ከሃይማኖት ተቋማት፣ ከሲቪል ማህበራት ብሎም ከመላው የኢትዮጵያ ሕዝብ ትግል ጋር የተቀናጀና የተናበበ እንዲሆን ማድረግ ያስፈልጋል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው የክርስትናም ሆነ የእስልምና ሃይማኖቶች ለሰላም መከበርና ለእርቅ ጽኑ አስተምህሮ እንዳላቸው ገልጸው በሃይማኖት ሽፋን ግጭት እንዲባባስ የሚያደርጉ አካላትን ለመቀልበስ ተቀራርቦ መስራት አስፈላጊ ነው ብለዋል።
የሃይማኖቶች ተልዕኮ ዓለም አቀፋዊና ድንበር የለሽ መሆናቸው እየታወቀ በብሔርና በፖለቲካ እንዲጠቡና የአስተሳሰቡ አራማጆች እንዲሆኑ የሚደረገው አዝማሚያ እና ሙከራ ከሃይማኖቶቹ አስተምህሮ ጋር ፍጹም የሚቃረን መሆኑ ታውቆ ተቋማቱን አማኞች ራሳቸውን ከዚህ መሰል ተጽዕኖ ነፃ ሊያደርጉ እንደሚገባም በራሴና በጉባኤያችን ስም ለማሳሰብ እወዳለሁ።
መንግስት የዜጎችን ደህንነት ሊጠብቅ ይገባል ያሉት የጉባኤው ተሳታፊዎች በተለይም ሃይማኖትና ዘርን መሰረት በማድረግ ጥላቻን የሚሰብኩ አካላትን ተጠያቂ ማድረግ እንደሚገባ ተናግረዋል። የሚስተዋሉ ችግሮችን በምክክርና ውይይት መፍታት ያስፈልጋል ያሉት ተሳታፊዎቹ ለዚህ ደግሞ የሃይማኖት ተቋማት አባቶችና የአገር ሽማግሌዎች ሚናቸውን ሊወጡ ይገባል ነው ያሉት።
የክልል መስተዳድር የስራ ኃላፊዎች የወንጀል መከላከል አቅማችን ይደግ ይደግ። እባካችሁ ሪፖርት አቅራቢዎች ብቻ አትሁኑ። ሪፖርታችሁ ስለ የተከላከላችሁትን ወንጀል ነው እንጂ የተፈጸመን ድርጊት ብቻ ሪፖርት የምታደርጉልን አይደለም። ቀድማችሁ ተከላከሉ ለማለት እፈልጋለሁ።
መንግስት እንደ መንግስት፣ የሃይማኖት አባቶች፣ ሽማግሌዎች፣ ምሁራኖች፣ ሌሎቹም ባለድርሻ አካላት ለሰላሙ ሁላችንም ዘብ መቆም አለበት እላለሁ።
በጉባኤው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና የመንግስት ተወካዮች የተሳተፉ ሲሆን ሃይማኖትና ሰላም በኢትዮጵያ እንዲሁም የሃይማኖትና መንግስት ግንኙነትና ትብብር የሚል ጥናታዊ ጽሑፍ ለውይይት ቀርቧል።